እና እዛ ቤት ውስጥ ሊያስባርርሽ የሚችል ሰው አለ እያልሽ ነው? ማን እንደሆነች እኔው ራሴ ልንገርሽ። አንቺ ነበርሽ። ከድሮም ጀምሮ በሁሉም ወገን እንደ ጠላት እንድታይ ያደረግሽው አንቺ ራስሽ ነበርሽ።
እኔ ጥሩ ነው እንግዲያውስ እኔን ከአንቺ ሕይወት አስወግጂኝ። በይ በይ፣ ከዚህ በላይ ከጠላትሽ ጋር ብዙ አትቆይ፣ ሂጂ።
እማዬ፣ እዚህ የመጣሁት ከአንቺ ጋር ለመጨቃጨቅ አይደለም። በእኔና አንቺ መሀል የፈለገ ነገር ቢሆን ችግር ውስጥ ብታስገብኝም እናቴ ነሽ። ለዛም ነው የመጣሁት። ከምንም ነገር በላይ ከምትወጂው ጋር ላገናኝሽ ብዬ ነው።
እንዴ ቆይ ግን ለምንድን ነው ስለ እሱ አስቀድሜ ያላሰብኩት? በዛ ላይ እኮ የአባቴ ጓደኛ ነው። በጣም ነው የሚወደኝ። በእርግጠኝነት ይቀጥርሃል ያሲን።
ኦ ሰሊን፣ እኔ ደግሞ በጣም ይደብረኛል። እኔ በእንደዚህ አይነት ውለታ መታሰር አልፈልግም። ከዚህ ነገር መገላገል ነው የምፈልገው። ደግሞ ያለኝን ነገር ታውቂያለሽ። የሁለተኛ ደረጃ ተማሪ ነኝ። ለድርጅት ጽዳት እንኳን አድርገው አይቀጥሩኝም።
ይሄን ልጅ አትስሚው። ዘንድሮ ለሰዎች ውለታ ሳይደረግ እንዴት ነው ስራ የሚያገኙት?
እጭ እማዬ፣ እዚህ ነገር ውስጥ ጥልቅ አትበይ። አንዴ እንኳን በመሃላችን አትግቢ። በውለታ መታሰር አልፈልግም እማዬ። እሱም ማድረግ አልችልም። እጨነቃለሁ። እንደዛ እንዲሆን አልፈልግም።
አዎ ትጨነቃለህ። ምን እንዳትሆን ነው ታዲያ? አንተ ክብር ለዛሬ ራት ይሆነናል።
እሺ፣ ሳይረፍድብን በፊት እንሄድ። ስለዚህ ተነስ። እሺ፣ ማታ ጥሩ ዜና ይዘን እንመጣለን። ና ያሲን። ውዴ፣ ይኸውልህ እናትህ ትክክል ናት። ያለንበት ሁኔታ በጣም ከባድ ነው። ከዚህ በላይ ልንቋቋመው አንችልም። ይኸውልህ ስለኛ የማታስብ ቢሆንም እንኳን ስለ እናትህ አስብ፣ ስለ እህትህም አስብ። አባቴ ይቅርታ እንዲያደርግልኝ እስከማደርግ ድረስ ውለታ የሚባለውን ነገር እናደርጓለን። እሺ በል በል። የእንጀራ እናት የወላጅ እናቷን ልታይ መጥታለች።
ሰሊን፣ ምን ነው ቸኩለናል እንዴ?
የምትኖሪበት ቤት ከትልቁ ቤት አቅራቢያ አይሆንም፣ በሌላኛው በኩል ነው የሚሆነው። እንጃ ብቻ አላውቅም። ምናልባትም ችግር ካለ ደውለሽ ታሳውቂኛለሽ። ለአሁኑ ገንዘቡን እዚህ ጋር እተውልሻለሁ።
ገንዘብ ትወጃለሽ ነው ያልሽው አይደል? በባልሽ ገንዘብ ውሃ ገዝቼ ከምጠጣ ታንቄ ብሞት ይሻለኛል። ሞቴን እመርጣለሁ። ልክ እንደማታውቂ ያንቺ ያልሆነውን ይሄንን ገንዘብ ከባልሽ ያገኘሽውን ገንዘብ እቤቴ ድረስ ይዘሽ መጣሽ። ይሄንን ነገር ከማደርግ ከባልሽ ተቀብለሽ በምሰጪኝ ቤት ከምኖር ጉድጓድ ውስጥ ገብቼ ብቻዬን ብሞት ይሻለኛል። ታሳፍሪያለሽ። እና ምን አመጣሽልኝ? የምወደውን ነገር ይዘሽልኝ መጣሽ። አሁን ገንዘብ እወዳለሁ፣ ውሸት አይደለም። ግን ማን የማይወዳለና ነው? እስቲ መንገዱ ላይ ውጪና ከሙሉ መንደሩ ሰው አንድ ሰው አስቁሚና በጭራሽ ገንዘብ አልወድም ብሎ ካለሽ ፈጣሪ ምስክሬ ነው፣ ግንባሩን እስመዋለሁ። ለ9 ወር ያረገዝኩት ለገንዘብ ብዬ አይደለም። አንቺም እንዳልሽው ገንዘብ እወዳለሁ። ግን ለምንድን ነው የምወደው እኮ? ለምን የምወደው? ልጆቼ መጥፎ ሁኔታ ውስጥ ሆነው ማየት ስለማልፈልግ ነው። ገንዘብ የምወደው ልጆቼ እናታቸው የኖረችውን ሕይወት እንዳይኖሩ ስለምፈልግ ነው። ገንዘብ የምወደው ልጆቼ እንደ እናታቸው ሳይሆን ጥሩ ሁኔታ ላይ እንዲሆኑ ለማየት ብዬ ነው። እኔ ገንዘብ ለምን እንደምወድ ታውቂያለሽ? እናትሽ ገንዘብ የምትወደው ለፍተው ሰርተው እንደሚያገኙ ሰዎች ሳይሆን እናትሽ ለእናንተ በማሰቧ ነው ገንዘብ የምትወደው፣ ለእናንተ ብላ። በይ በይ ሂጂልኝ።
ትርኢት እያሳየሽ ነው፣ ግን የሚሆንሽን የምታውቂው አንቺ ነሽ።
አአ ማን እንደመጣ ተመልከት። በስርዓት ያደገችው ልጅ እናቷ እንዴት እንደሆነች ለማየት መጣች። ምን አለ ስትመጪ እኛንም ሰላም ብትይን።
ሰሊን ውዴ፣ በይኔ ከዚህ በላይ እንዝናና። ብዙ የምናደርጋቸው ነገሮች አሉ።
የኔ ደነዝ ልጅ፣ የኔ ጅል ልጅ እዚህ የመጣችሁ ለእናቷ ልጅ ለመሆን አይደለም፣ እናቷን ለማቆሸሽ ነው የመጣችሁ። ግን ቆይ ቆይ ብቻ ቆይ፣ እኔ ጥሩ እናት እንድትሆኝ አደርግሻለሁ። ጥሩ እናት ትሆኛለሽ። ቆይ ብቻ። Hello ከሪሜ፣ ከሁላችሁ ምንም ነገር አልሰማውም ነበር። ምን አዲስ ነገር አለ?
ራስሽ ነሽ እንደዚህ ያደረግሽው። ስለዚህ ምንም ነገር እንዳወራ አታድርጊ።
እንድታወሪ አደርግሻለሁ፣ አስወራሻለሁ። ግን በስልክ አይሆንም። አጠገብ የሆነሽ እንድታወሪኝ እፈልጋለሁ። ታውቂያለሽ፣
የማደርገው ነገር አለኝ። ወደዛ መምጣት አልችልም።
በደንብ ትመጫለሽ እንጂ ከሪሜ፣ የግድ እዚህ መምጣት አለብሽ። ይኸውልሽ ጉድጓድ ውስጥ ምን እንዳለ የረሳሽው ይመስለኛል። ያንን ረሳሽው እንዴ አንቺ ሴት? እዚህ ዓለም ላይ ማንም ዞር ብሎ ሳያይሽ የሆነ ጊዜ ላይ በእጄ ላይ ትበይ ነበረ። እሱን እንዳትረሺው። እንዳየሁት ከሆነ በስልክ ብዙ ማውራት ጀምረሻል። ይኸውልሽ አንድ ሰዓት ሰጥቼሻለሁ ከሪሜ። በአንድ ሰዓት ውስጥ ትመጫለሽ ወይም አልመጣም ብትይ ወዲያውኑ ፖሊሶች በርሽ ላይ ይመጣሉ። ተግባባን? መምጣት አልችልም ያለችው።
የወይዘሪት ሀዛን ስልክ ነው። ምን ልታዘዝ?
እኔ እህቷ ነኝ።
ይቅርታ፣ አሁን ሀዛን ልብሷን እየቀየረች ስለሆነ ስትወጣ እነግርልሻለሁ።
የኤጌማን ድርጅት ስቱዲዮ የት እንዳለ ታውቃለህ እንዴ?
ባሌ በዚህ ጉዳይ ላይ ደስተኛ አይደለም። አባቴን ስለምታውቀው መቼም ያለው ነገር ይገባሃል አጎቴ ክርም። እንደነገርኩ ከባድ ነገር ባይሆንብኝ ኖሮ በእውነት እዚህ ነገር ውስጥ አንተንም ማስገባት አልፈልግም ነበር። ከአባቴ ጋር የተፈጠረውን ነገር ሰምተሃል። አንዳንድ ነገሮች ክብሬን ይነኩታል። ለዛ ሲባል የአባዬን እርዳታ እንደ ምጽዋት ሳንቀበል እራሳችን ሰርተን በሁለት እግራችን መቆም ነው የምንፈልገው።
በነገራችን ላይ ልጄ፣ ካሳለፍናቸው ነገሮች በኋላ አባትሽን ከመጽሐፌ ላይ ሰርዤዋለሁ። ግን የሰው ልጅ ሞቷል ተብሎ ቀብሩ ላይ ከተገኘሽ በኋላ የድሮ ጊዜያቶችንም እንዳልነበሩ ትረሻቸዋለሽ። ከአባትሽ ጋር ብንጣላም አይመለከተኝም። እኔ ግን ብቻሽን አልተውሽም።
በጣም ነው የማመሰግነው። እንደምታውቀው ሁሌም ቢሆን ከኒል ወገን ለመሆን እንደሞከርኩ ነበር። ሆስፒታል እንደወጣች ሰምቻለሁ። ውጭ ሀገርም ሄዳ ነበር። ላገኛት በጣም ብዙ ሞክሬያለሁ፣ ግን አልቻልኩም።
ይኸውልሽ ውዷ ሰሊን፣ ዶክተሩ ከሲናን ጋር ዝምድና ያለው ሰው እንድታገኝ አይፈልግም። ለዛ ነው በጣም ርቃ ያለችው። ከሌላኛው ዓለም ነው ያለችው። ያንን ቅሌታም ወንድምሽን እስክትረሳው ድረስ እዛው ነው የምትቆየው።
ይሄ መሆኑ ለእሷ ጥሩ እንደሚሆንላት ተስፋ አድርጋለሁ።
እሺ፣ የያሲን ስራ ምንድን ነው የሚሆነው?
ወጣቱ የተረጋጋ ዝም ያለ ልጅ ነው የሚመስለው። የሁለተኛ ደረጃ ትምህርት ብቻ ነው የተማርከው አይደል?
አዎ ወንድሜ።
እስቲ እናያለን። ሂሳብ ሰራተኞቹ ጋር አናርገው፣ እነሱ ያስተምሩታል። በኋላ እንገናኛለን።
እርግጠኛ ነኝ ሰዎቹን ብዙም አያስቸግራቸውም። ያሲን ቶሎ ነው የሚገባው።
እናያለን።
ሰኞ መጀመር ይችላል።
መጀመሪያ ሂሳብ ሰራተኞቹን ላናግራቸው፣ ከዛ ደውዬ አሳውቃቸዋለሁ።
እሺ፣ በጣም ነው የማመሰግነው አጎቴ ኢክረም።
እንገናኛለን።
አመሰግናለሁ።
ሄሎ ሀዚም፣
የሂሳብ ሰራተኛ ትሆናለህ ብዬ በህልም ያላየሁትም ነበር፣ ግን ደግሞ
ስሚኝ ሰሊን፣ ሰክረሻል እንዴ? እ? ሰውየው ልምድ የሌለው የሁለተኛ ደረጃ ተመራቂ እንዲሁም የወንጀል መዝገብ ያለበት ሰው እንዲሁ ባልሽ ስለሆንኩ ብቻ የሚቀጥረኝ ይመስልሻል? ሌላ ምን ሊያደርግ ይችላል? ደግሞ ብዙ ውሸት ነግረሽዋል። የማይሆን ቦታ ላይ ነው ያስቀመጥሽን። አባትሽ ሊረዳ እንደሚፈልግ ስታወሪ ነበረ።
ምንም አይፈጠርም። አባዬን ተቀይሞታል፣ አይነጋገሩም።
ለልጅህና ለአማችህ ምን የማላደርግላቸው ነገር አለ?
ያ ውሻ አማቼ ምንም አይደለም። በአሁኑ የምትቀጥራቸው ከሆነ በጣም ነው የምታስቀይመኝ። በመሃላችን ያለው ነገር ያበቃል። ይክረም።
እሺ ሀዚም፣ እሺ።
አባቴን ይቅርታ መጠየቅ አትፈልግም፣ ግን እኔ ስራ ላገኝልህ ስዋሽ እንደ ጥፋተኛ ትወቅሰኛለህ አይደል? የምንበላው አጥተን በረሃብ ብንሞት ይሻላል።
ሰሊን፣ አባትሽን ይቅርታ እንደማልጠይቀው በደንብ አድርገሽ ታውቂያለሽ አይደለም? ለገንዘብ ሳይሆን ልበቀለው እፈልጋለሁ። በቀል ነው የምፈልገው፣ ፍላጎቴ እሱ ነው። ግን ገንዘብ በጭራሽ አልፈልግም። ሰሊን፣ ይሄ ይገባሻል አይደለ? እኔ ገንዘብ አልፈልግም፣ ልበቀለው ነው የምፈልገው ሰውየውን። በቃ የራስሽ ጉዳይ አንቺ።
ያሲን፣ ሚስኪን መስለህ መንደር ውስጥ ስለዋልክ በቀል ልትበቀል አትችልም። ያችን ሴት መጉዳት አትችልም። ተግባባን? የዛሽ ቆሻሻ ሴት ፊት አሁንም ፈገግ እንዳለ ነው። ስልክ አጎቴ ይክረም። አቤት አጎቴ ይክረም።
ሰላም ሰሊን ውዴ፣ ይኸውልሽ በጣም አዝናለሁ፣ ግን አባትሽን አሁን አናግሬው ነበር። እሱን የሚያስቀይም ምንም ነገር አላደርግም። ይኸው በልጆቻችን ጉዳይ ላይ ደግሞ በመሃላችን የፈለገ ነገር ቢፈጠር አላስቀይመውም። ሰሊን በጣም አዝናለሁ።
ገባኝ፣ ገብቶኛል አጎቴ ይክረም። እሺ በል ደስ ይበልህ አቶ ያሲን። ውለታ የሚባል ነገር የለም። አባዬ እንዳያደርጉ አስቆሞታል።
ችግር የለውም።
አአ እቺ ኤጄ ኤጌማን አይደለችም እንዴ?
እንዴት ቀጫጫ ናት እባክሽ።
ዝም በይ እንዳሰማ።
ወይዘሪት ታዛኔት ናት።
ከመድረክ ጀርባ ሜካፕ እየተሰራች ነው።
እሺ።
የፊት ቁንጅና ስለፈጠራችሁ ተዉት፣ ጠቃሚ ነገር አይደሉም።
እላዩ ላይ የሚያብለጨልጭ ነገር አለው። የተቀባችውን ሜካፕ ትታችሁ ውስጧን እዩት። እንደዚህ አይነት ነገር አታድርጉብኝ። ቁንጅና አይረባም፣ ምንም አይረባም። እርሱት። ኤጄ ይቅርታ።
Surprise!
ወይዘሪት ሀዛን እንዳታቅፊያት፣ ፀጉርሽና ሜካፕሽ እንደሚበላሽ ታውቂያለሽ አይደለም?
እንደምትመጪ አልነገርሽኝም ነበር።
አሰብኩኝና ለምን አላያትም ብዬ መጣሁ። የእኔ ቆንጆ ውብ እህት፣ ቆንጅየዋ ንግስት ምን እየሰራች እንደሆነ ለማየት ፈለግኩ።
ተቀመጪ፣ ነይ አረፍ በይ። እኛም አንቆይም፣ በቅርቡ ያበቃል።
እሺ ልቀመጥ።
ውይ ብረቷ ፋዝሌት፣ ውይ።
የምን ውይ ነው? ምንድን ነው? ምንድን ነው? ትሰሚኛለሽ? ይህንን ቦታ ገና ማጽዳቴ ነው። ስሚ፣ እግርሽን እዚህ ላይ አርጊው። ፈጣሪ ይሁን። እሺ በቃሽ፣ በቃሽ። በይ ጠጋ በይ። ወደ ቤታችን ተመልሰናል። አበቃ። ምንድን ነው ችግሩ? እኔ ፋዚሌ በዚህ ጉዳይ ይደብረኛል መሰለሽ? እኔን አታውቅኝም።
ልጅሽ ዛሬ ማታ ወደ አዲሱ ቤት ይዘሽ ልትገባ ነው። ምንድን ነው የተፈጠረው? ንገሪኝ።
ይኸውልሽ፣ እዚህ የጠራሁሽ ስለ እኔ ችግር እንድናወራ አይደለም። ትሰሚኛለሽ? ያለምንም ምክንያት አትሞክሪ። ምንም ነገር አልልሽም። እዚህ እንድትመጪ የደወልኩልሽ በጥሞና እንድታዳምጪ ስለፈለግኩኝ ነው። እዚህ ድረስ ደውዬ የጠራሁሽ ከሪሜ። ገባሽ አይደል?
አሁንም ሰዎችን ለማታለል እየሞከርሽ ነው ፋዝሌት። እድሜ ላንቺ። ሁለቱም ልጆች በአንቺ ምክንያት ወደዛ ቤት ማናቸውም አይመጡም። ለነገሩ ወደ ትልቁ ቤት ማንም እየመጣ አይደለም። ሁለቱንም አጥቻቸዋለሁ። አንቺ ልጆችሽን አጥተሻል። ግን መቼም አሁን እኔ እንዳደርግልሽ የምትፈልጊውን ነገር እያሰብሽ አይደለም አይደል? ፈጣሪ ልቦና ይስጥሽ።
ፈጣሪ ልቦና ይስጥሽ። አንቺ እንደምትይው ምንም ነገር ባላስብ ኖሮ እዚህ ምን እሰራ ነበረ? ምን እንደማደርግ አውቃለሁ። ተመልከቺ፣ አቶ ሀዚም ፊት ለፊት እንዴት እንደማቆምሽ አውቃለሁ። ወይም ደግሞ እንዴት አሽቀንጥሮ እንደሚጥልሽ አውቃለሁ። ስሚ ሴትዮ፣ ለአቶ ሀዚም ይቺን ሴትዮ እስር ቤት እከታትና ልጆችን ደግሞ እውነቱ እንዲያውቁ አደርጋለሁ እለዋለሁ። ከዛ አቶ ሀዚም እንደሚያባረኝና እንደማያባረኝ ታያለሽ።
አሃ፣ እና ወደ ትልቁ ቤት መመለሻ ትኬትሽን በእኔ በኩል የምታገኘው ማለት ነው አይደል?
ፈጣሪ አድርገው፣ ፈጣሪ አያድርገው። ድጋሚ ወደዛ ትልቅ ቤትም አልገባም፣ አልገባም።
እሺ እንግዲህስ ለምንድን ነው የጠራሽኝ? ከእኔ ምንድን ነው የምትፈልጊው?
እንግዲህ ከዛሬ ጀምሮ እዛ ቤት ውስጥ የእኔ ሰላይና ባልደረባዬ ነው የምትሆኝው። ያልኩትን ነገር በሙሉ ሳታቅማሚ ታደርጊያለሽ ወይዘሮ ከሪሜ።
መቼም የገዛ ልጆችሽን እንድሰልል ፈልገሽ አይደለም ይህንን እንዳደርግልሽ የምትጠይቂኝ።
አይ ልጄን አይደለም፣ ለልጄ ፍላጎት ስል ዓለምን በሙሉ ተቃውሜ እሞታለሁ። አዎ እቃወማለሁ። አስፈላጊ ከሆነ ማንም አይቀረኝም። እናቷ ላይ ባላት ጥላቻ ታወራለች፣ ግን ምንም የምታውቀው ነገር የለም። ሁሉን ነገር ቶሎ እንደምትረሳ አውቃለሁ። በቅርቡ ትረሳዋለች፣ በጣም እርግጠኛ ነኝ። ንጹሕ ሰው ናት፣ ንጹሕ። እዛ ቤት ውስጥ እየተከናወነ ያለውን አንድም ነገር አታውቅም። መዳፋቸው ላይ አስቀምጠው ሊያሽከረክሯት ነው የሚፈልጉት። ልጄን ያታልሏታል።
እና ታዲያ እንደ እናቷ ናት ማለት ነው።
ስለዚህ አንቺ ከአሁን በኋላ እዛ ትልቅ ቤት ውስጥ የሚደረገውን ነገር በሙሉ ታሳውቂኛለሽ። ያቺን ባለቀይ ጸጉር ታውቂያታለሽ አይደል? ያቺ ሴት ናት እኔን ወጥመድ ውስጥ የጣለችኝ። ከአሁን በኋላ ያቺ እባብ የምታደርገውን ነገር እያንዳንዷን እንቅስቃሴ በሙላ ትነግሪኛለሽ ከሪሜ። ያለበለዚያ እጨርስሻለሁ። እመኚኝ ከሪሜ።
በጣም አሪፍ ነው። አዎ እንደሱ በጣም ቆንጆ።
የፊት ቁንጅና ስለፈጠራችሁ ተው። ይሄ የማይረባ ነገር ነው።
ያምራል፣ ግን ምንም ጥቅም የለውም። ቆይ አንዴ፣ ቆይ አንዴ፣ እረፍት እፈልጋለሁ። ይቅርታ።
ሐዛን፣ 5 ደቂቃ ብቻ፣ ከዛ በላይ እንዳትቆይ እንዳትቆይ።